ውድ የፌሲ family ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ተመልሼ መጥቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት የቅንድብ አስተካከል በተፈጥሯዊ መንገድ ነው። Yeah፣ እንደዛ ማለት ይቻላል። ምክንያቱም እኔ ታውቁኛላችሁ፣ ሁሌም ቢሆን የሆነ solution አመጣለሁ፣ የሆነ መፍትሄ አመጣለሁ። እንደዚህ ከተበላሸ በዚህ በኩል መጠገን ይቻላል። እንደዚህ መሆን ከፈለጋችሁ ይህንን ሳታደርጉ ምናምን እንደዚህ አይነት ነገር በዚህኛው ዩቲዩብ ላይ እንደማቅረብላችሁ ሁላችሁም ታውቃላችሁ። እና ዛሬ ደግሞ ስለ ቅንድብ ይዤላችሁ መጥቻለሁ። ለዛውም እንደዚህ አይነት ቅንድብ ያላችሁ ስላችሁ ቅንድባችሁ በስነ ስርዓት የሚያድግ ሳይሆን እንደፈለገ የሚያድግ የለም፣ zigzag እየሰራ የሚያድግ፣ ልክ እንደ ሰለሜ ሰለሜ እንደዛ ማለት ነው። የኔ ቅንድብ እንደዛ ነው። በጣም ነው የሚያናደኝ። ሁሌ ነው የማስተካክለው እና በብዛት ደግሞ ትጠይቁኛላችሁ፣ ሳምሪ ቅንድብሽን ተኩለሽ ነው፣ ቅንድብሽ አንቺ ነው፣ ቅንድቤ የኔ ነው። ግን ቅንድቤ በጣም catastrophe የሆነ ቅንድብ ነው ያለኝ። እንዴት በሉ፣ ጥሩ ጥያቄ ነው። እንዴት ማለት አሳያችኋለሁ ከታያችሁ በደንብ፣ ካልሆነ ደግሞ zoom አደርግላችኋለሁ። So I hope ሁላችሁም እንደዚህ አይነት ቅንድብ ያላችሁ ይመስለኛል በብዛት ማለት ነው። ሴቶች ያው ወይ ትቀነደባላችሁ ወይ ደግሞ የሚሰሩት ነገር አለ። ምን እንደሆነ አላውቅም። የሴቶች እንትን ስለሆነ፣ የሴቶች ነገር ስለሆነ ብዙም አላውቀውም፣ ግን እሱን ታደርጋላችሁ ማለት ነው። እና እኔ ደግሞ እንዴት እንደማደርገው አሳያችኋለሁ ማለት ነው። ስለዚህ ቅንድቤ ካያችሁት የላችሁ እዚህ ጋር እንደዚህ አሁን ሰው አበጥሮ በስርዓት ቅንድቡን እንደዚህ ሲያደርገው ቅርጽ ይዛል አይደለ? የኔ ደግሞ ምናልባት እናንተ ላይታያችሁ ይችላል፣ ግን እኔ ግን ይታየኛል። እዚህ ጋር የሚወጡ አሉ ወደ ላይ ምንም የማይተኙ ማለት ነው። ያ ነገር ያናደኛል። ለእኔ ይታየኛል። አሁን ከሩቅ ለሚመለከተኝ ሰው ላይታየው ይችላል፣ ለእኔ ግን ይታየኛል። እና በዚህ አጋጣሚ ደግሞ በጣም ቀስ እያልኩ ነው የማወራው፣ ወይ ደግሞ እየተነፈስኩ ላወራ እችላለሁ፣ ወይ ደግሞ ይሄ የምተነፍሰው ነገር አንዳንዴ ስለሚያናደኝ cut ላደርገው እችላለሁ ትንፋሼ ማለት ነው። ምክንያቱም በእርግዝናው ምክንያት ስለሆነ ያ ታውቁታላችሁ፣ በጣም ነው የሚከብደው። እና ይሄንን ቅንድብ ዛሬ እንዴት በስርዓት በተፈጥሯዊ ነገር ማድረግ እንደምትችሉ ወይ ደግሞ ማስተካከል እንደምትችሉ ነው ማሳያችሁ። አሁን እዚህ ጋር በደንብ ከተመለከታችሁ ጫፉ ማለት ነው በጣም የተዘበራረቀ ቅንድብ ነው የኔ። አሁን እንደዚህ ቀጥ ብዬ ለማድረግ ከፈለኩ አይልም። አንዳንዶቹ ይላሉ፣ ግን በብዛት ግን አይሉም። በቃ እንደዚህ እንደዚህ ካደረጋችሁ ወደ ላይ ነው የሚሄደው። አበጥሬ ራሱ እንትን አይልም። እና እንደዚህ ቅንድብ ላላችሁ ሰዎች ጄል ተጠቀሙ። ጄል ተጠቀሙ ስላችሁ ያው ነጭ ነጭ የሚያወጣ ጄል ሳይሆን anti ነጭ ነጭ የማያወጣ ጄል አለ። እሱን ተጠቀሙ። እና እኔ በጄል ነው ቅንድቤን ማስተካከለው ለማለት ነው በዚህ አጋጣሚ። እና ቀጥ ነው የሚለው፣ በጣም ነው እንትን የሚለው፣ የሚይዘው፣ የሚለጠፈው እና ደስ ይላል። በቃ በስርዓት ይቀመጣል። ምንም እንትን አይረብሻችሁም። ልብስም ስታወልቁ ምንም ስትሉ አስር ቅንድባችሁን ማስተካከል የለባችሁም። ወይ ደግሞ የሆነ አሁን ሰው ስታቅፉም ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ቅንድባችሁ ብቻ አይበላሽም፣ አርፎ ይስተካከላል፣ ይቀመጣል ማለት ነው። እና ያ ጄል አለኝ። ሲቀጥል ደግሞ የቅንድብ ማበጠሪያ አለ ማለት ነው። ስለዚህ ቀጥታ ወደ ቪዲዮ እገባለሁ። እና በዚህ አጋጣሚ ደግሞ ማለት ነው እንትን መቀባት ትችላላችሁ። የአይን ቅንድብ relaxer መቀባት ትችላላችሁ። ያው እሱም እንደ አማራጭ አለ። አንዴ ከተቀባችሁት ልክ ፀጉራችሁን relax እንደምታደርጉት፣ ፀጉሬ relax አልተደረገም፣ ያው ለማሳየት ነው። ፀጉራችሁ relax እንደምታደርጉት የአይን ቅንድባችሁን relax ማድረግ ትችላላችሁ እና ከዛ ይቀልላችኋል ማለት ነው ነገሩ። ገባችኋል? ግን እኔ አሁን ፀጉሬ relax ከማድረግ የአይን ቅንድቤን relax ማድረግ ደስ ይለኛል። ምክንያቱም ስራ ነው፣ በቃ ትልቅ ስራ ነው። ቀን በቀን የምታስተካክሉት ነገር ስለሆነ ማለት ነው። ስለዚህ አንደኛችሁን ብትገላገሉ ይሻላል። ግን ለጊዜው ደግሞ እንደ አማራጭ ያንን ማታደርግ ደግሞ ያው በተፈጥሮ የምላችሁ ያው አሁን ጄሉን ስቀባ ሳጥቦ ይመለሳል። እንደ normal ነው የሚሆነው። እንደዚሁ ነው የሚዘበራረቀው። እና background ደግሞ ልጄ ፊሎ እየረበሸች ነው። እዚህ እንደውም ታውቃለች። እሷ ደግሞ ከአባቷ ጋር ሳሎን ናት እና እያንኳኳችብኝ ነው። እና ለዛ ነው በተፈጥሮ መንገድ ያልኳችሁ እንጂ ጄሉን አይደለም በተፈጥሮ መንገድ ለማለት የፈለኩት። በስሳት እንደተረዱኝ ነው ማለት ነው። ስለዚህ okay ቅንድቤን ጄሉን እቀባዋለሁ። ጄሉ በጣም ቶሎ ስለሚደርቅ ቶሎ ቶሎ ነው መስራት ያለብኝ ማለት ነው። ወይኔ በጣም እንደሚታያችሁ ግን ተስፋ አደርጋለሁ። ወይስ በእንደዚህ ላበጥርላችሁ? በዚህ በኩል እኔ በዚህ በኩል ያለው እናንተ ደግሞ ከፊት ለፊት ያላችሁ ማለት ነው። እና ሞክሩት ሁላችሁም። ቅንድባችሁ የሚያሰለቻችሁ ሰዎች ካላችሁ እንደዚህ አርግታችሁ ይኸውላችሁ እንዴት ነው የሚወጠር ወደ ላይ እንደዚህ ቢቀር ምን ችግር አለ?
ልብስ ስለብስ ወደ ይኸው ደግሞ እኮ ጄልም ተደርጎበት ደግሞ ወደ ታች መሄድም ቅንድብ አለ። አሁን ምን ይሉታል? እስኪ ተጣበቅ እንደዚህ። እኔ ቅንድብ አንዳንዴ እኔ ብቻ እንደዚህ ቅንድብ ያለኝ ይመስለኛል። እስኪ comment ላይ እንደዚህ ቅንድብ ካላችሁ ጻፉልኝ። ሳምሪ ብቻሽን አይደለሽም፣ አለን እኛም እንደዚህ ቅንድብ ከእንደዚህ አይነት ቅንድብ ጋር እንዳረቃለን ብላችሁ ጻፉልኝ። ከዛ እንደዚህ ታበጥራላችሁ ማለት ነው። አያችሁ፣ ይኸው እዩት። አሁን ይሄ እዚህ ጋር እቺ ቅንድብ ትታያችኋለች። ጄልም ተደርጎባት ደግሞ ትለጠፍም እኮ ችግሩ። ይሄ አሁን በስንት ሰዓት ሲበጠርና ይሄንን እዩት። አሁን ይሄንን በዚህ ልክ ማበጠር እችላለሁ፣ ግን የሆነ ልዩነቱ ይታያችኋል። ይሄኛው የአፍሮ ቅንድ፣ of course አፍሪካ ነኝ፣ የአፍሮ ቅንድ አፍሪካና ነኝ። የአፍሮ ቅንድብ ነው ያለኝ፣ ልሙጥ ቅንድብ የለኝም። ግን ይሄ እንደዛ ነው፣ like እንደለሰለሰ ሆኖ ቀጥ ነው የሚያደርገው። አሁን ለምሳሌ እኔ መቆረጥ የሚያፈለግኩት ምንድን ነው፣ በብዛት እንደዚህ ቅንድብ ያላቸው ሰዎች እንደዚህ ያበጥሩትና ማለት ነው ይቆረጡታል፣ የጫፍጫፉን ወደታችን የማይተኛው ማለት ነው። ግን አንዳንዴ ዝም ብላችሁ ታስቡት ደግሞ መቆረጡ ምንም አይጠቅምም። ምክንያቱም የምትቆረጡትን ብታለሰልሱት ረጅም ነው የሚሆነው ቅንድቡ። ገባችኋ? አሁን ለምሳሌ ፀጉራችሁ በጣም curly ከሆነ፣ ጥቅልል ከሆነ ስትቆረጡት ማለት ርዝመቱ ያጥራል እንጂ ይህን ያህል curly ነቱን አያጠፋውም። ግን አሁን relaxer ብትጠቀሙ ወይ ደግሞ ማለስለሻ ፀጉራችሁን ብትጠቀሙ ቀጥ ነው የሚያደርገው። ቀጥ ሲል ደግሞ ፀጉራችሁ ይረዝማል ማለት ነው። የአይናችሁን ቅንድብ ልክ እንደዛ ነው። እንደዚህ ያበጠራችሁ እዚህ ጋር ብትቆርጡት ለኔ ምንም አይነት ነገር ሊፈጥርልኝ አልቻለም። ምክንያቱም እዚህ ሳሰው ባለሰልሰው ይሻላል። ምክንያቱም ሳለሰልሰው ስለሚረዝም ማለት ነው። ግን ከመቁረጥ እንደዚህ ብታደርጉ ጥሩ ነው ባይ ነኝ። ከመቁረጥ ይሻላል። ምክንያቱም መቁረጥ ማሳጠር ብቻ ነው እንጂ ሌላ ምንም ትርጉም የለውም። So አሁን እንደዚህ ካበጠርኩ በኋላ እዚች ጋ የኔ ቅንድብ by the way የድሮ ፎቶ ባገኝ ያሳያችሁ ነበር። እስከዚህ ነው የሚያድገው የኔ ቅንድብ እስከዚህ። በጣም ትልቅ ቅንድብ ነው። ትልቅ ቅንድብ ነው። ብዙ ቅንድብ ነው ነበረኝ ማለት ነው። እና ያው ተቆርጮ ነው፣ ምንም ማድረግ አይቻልም። በዚሁ አጋጣሚ በጣም ነው ማለት ነው። እና ለማንኛውም ይህንን ትንንሾቹን እናጸዳለን። እንደዚህ እናደርጋለን ማለት ነው። እውነት ለመናገር እኔ የአይን አቀራረብ አልችልም፣ ግን እቺን አሁን ታች ታች ያሉትን ግን ማጽዳት ነው የምችለው እንጂ የአይን አቀራረብ ምናምን ከኔ ምንም እንዳትጠብቁ፣ እንደዚህ አይነት ነገር አልችልም። ግልጹ ነው የምነግራችሁ። ግን አንዳንዴ ደግሞ መፍትሄ የሚባል ነገር አለ። በጣም ያናዳችሁ ነገር ሲፈጠር ልክ እንደዚህ አይነት ቅንድብ መፍትሄ አለ እና የዛ ሰዓት መፍትሄ ማምጣት ይሻላል። አሁን እንደዚህ ካደረግኩ በኋላ በማበጠሪያ የላይኛውን እንትን ሰጠዋለሁ፣ ቅርጽ ሰጠዋለሁ ማለት ነው። ወደ ጎን ብቻ ነው እንደዚህ የምገፉት። አያችሁት? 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 አሁን አንድ ወደ ላይ የሚወጣ ቅንድብ የለም፣ ምክንያቱም በጄል ስለተያዙ ማለት ነው። ሁሉም አርፈው ነው ቦታቸውን ነው የሚይዙት። ይኸውላችሁ ይሄን ነው የምላችሁ ያለሁት። እና በዚህ አጋጣሚ ቅድም ላስረዳችሁ የፈለኩት ምንድነው፣ ብቆርጠው ኑሮ አይረዝምም ወይ ደግሞ መሞላት ያለባቸው ቦታዎችን አይሞላልኝም፣ ምክንያቱም already ስለቆረጥኩት። እንደዚህ ግን አለስልሳችሁ ግን ስታበጥሩት ግን ቦታ ይሸፍንላችኋል። አንዳንዴ ብዙ ቅንድብ የሚበቅልበት ቦታ አለ፣ አንዳንዴ ደግሞ ብዙ የማይበቅልበት ቦታ አለ። ለምሳሌ እዚህ ጋር ብዙ ቅንድብ ይበቅላል፣ እዚህ ጋር ብዙ የማይበቅልም፣ ያው የማይበቅልበት አለ። ብቆርጠው ጭራሽ ይቀጥን ነበረ ወይ ደግሞ ጭራሽ ባዶ ይሆን ነበረ። እንደዚህ ግን ብታደርጉት ግን ይሸፍንላችኋል። ለዛውም በራሳችሁ ቅንድብ ምንም መኳል የለ ምን የለ ምን የለ። ገባችኋል? እዚህ አሪፍ ነው። ከዚያ ሰዓት ላይ እንደዚህ በእጃችሁ ታረጉታላችሁ ማለት ነው። አሁን የዚህኛው ልዩነት እና የዚህኛው ልዩነት በጣም የሚታያችሁ ይመስለኛል። ለራሴም ራሱ በጣም እየገረመኝ ነው፣ ማለት እየገረመኝ ነው ስላችሁ፣ wow እንደዚህ አይነት ቅንድብ ላላችሁ ሰዎች ምን ያህል ድካም እንደሆነ ሳስበው እና በቀላሉ እንደዚህ ማድረግም ሲቻል ደግሞ ቀላል እንደሆነ ሳስበው ደስ ይላል። ለማንኛውም ወደዚህ ደግሞ እንሄዳለን ማለት ነው። እኩል ለማድረግ እንሞክራለን። እዚህ ላቻል የሆነ ሰዓት ላይ ፀጉራችሁን እንደዚህ ማድረግ ከፈለጋችሁ፣ pony ማድረግ ከፈለጋችሁ በቀላሉ ማድረግ ትችላላችሁ። ረጅም ፀጉርን ቢኖራችሁ እንደዚህ ማሳጠር እስከዚህ ማድረግ ትችላላችሁ። በሰራሁት ቪዲዮ በብዛት ወይኔ ሳምሪ ሳልቆርጠው ፀጉሬን ይህን ቪዲዮ ባየሁት ኖሮ ያላችሁ አላችሁ ነበራችሁ። አሁንም ይሄንን ቪዲዮ ቅንድባችን ሳትቆርጡት ቶሎ እዩትና ተጠቀሙበት። ግን አንዳንዴ ደግሞ ማለት ነው ፀጉር አይነት ነገር ምናምን ነገሮችን ለማስተካከል ስትሞክሩ ምንም ከመጠቀማችሁ በፊት እንትናችሁ ላይ፣ ሰውነታችሁ ላይ በተፈጥሮ ወይ ደግሞ በቀላሉ ልንጠቀማቸው በምንችላቸው ነገሮች ማድረግም እንደምትችሉ መጀመሪያ እሱ ላይ አስቡበትና አማራጭ ካጣችሁ ነው ወደ ሌላ መሄድ። So እንግዲህ በስተመጨረሻም ቅንድቡ ይሄን ይመስል ነበረ። የመጀመሪያው ቪዲዮ እና የአሁነኛውን ስታዩት በጣም የተስተካከለ ይመስለኛል ወይም ይሻላል በአጭሩ። ቪዲዮ ከተመቻችሁ በ comment እና በ like አሳውቁኝ ማለት ነው። ሌላም እንድሰራላችሁ የምትፈልጉት ቪዲዮ ካለ አሳውቁኝ። በተረፈ ቅንድቤ እንደዚህ ማድረገው በዚህ በጄል ነው ማለት ነው። ስለነበረን ቆይታ በጣም አመሰግነው። በሚቀጥለው እስክንገናኝ ድረስ ቸር ሰንብቱ።